በክርስቶስና በሰይጣን መካከል ያለው ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ መታገስ አጋዤ። ምዕራፍ 24፣ በቅድስተ ቅዱሳን ውስጥ። የቤተ መቅደሱ ጉዳይ የ1844ቱን ቅሬታ ሚስጥር የከፈተ ቁልፍ ነበር። ፍጹም ሙሉ የሆነ በስምምነት የተቆራኘ የእውነት መዋቅር እንዳለ፣ የእግዚአብሔር እጅ ታላቁን የአድቬንቲስት እንቅስቃሴ እንደመራ፣ የሕዝቦቹን ደረጃና ተግባር ሲያሳውቅም ወቅታዊ ኃላፊነታቸው ምን እንደሆነ የገለጠበት፣ ይህንን ሁሉ ፍንትው አድርጎ ያሳየ ነበር። የኢየሱስ ደቀ መዛሙርት ከአሰቃቂው ስቃያትና የሐዘን ሌሊት በኋላ ጌታን ባዩ ጊዜ ደስ እንዳላቸው ለዳግም ምጽአቱ በእምነት ሲመለከቱ የነበሩትም እንዲሁ አሁን ሐሴት አደረጉ። ለአገልጋዮቹ ሽልማት ይሰጥ ዘንድ በክብር ይገለጽ ዘንድ ሲጠባበቁት ነበር። ተስፋቸው ሲሟሸሽ ኢየሱስን ማየት ተሳናቸው። በመቃብሩ ደጃፍ ከነበረችው ማርያም ጋር ጌታዬን ጌታችንን ወስደውታል፣ ወዴት እንዳኖሩት አላውቅም አናውቅም ዮሐንስ 20:13 ብለው ጮኸዋል። አሁን እንደገና ንጉሳቸውና ተቤዣቸው ሆኖ በቅርብ ሲገለጥ ርኅሩኅን ታላቁን ካህናቸውን በቅድስተ ቅዱሳኑ ተመለከቱት። ከቤተ መቅደሱ የሚወጣው ብርሃን ያለፈውን የወቅቱንና የወደፊቱን ቦግ አደረገው። በማይሳሳተው አቅርቦቱ እግዚአብሔር እንደመራቸው አወቁ። እንደ መጀመሪያዎቹ ደቀ መዛሙርት ሁሉ እነርሱም ራሳቸው የተሸከሙትን መልእክት ማስተዋል ያልቻሉ ቢሆንም አካሄዳቸው ግን በየአንዳንዱ አቅጣጫ ትክክል ነበር። አዋጁን በማወጃቸው የእግዚአብሔርን ዓላማ አከናውነዋል። በጌታ በኩልም ልፋታቸው ከንቱ ሆኖ አልቀረባቸውም። ለሕያው ተስፋ 1ኛ ጴጥሮስ 1:4 ተወልደው በማይነገርና ክብር በሞላበት ሐሴት 1ኛ ጴጥሮስ 1:9 ደስ ተሰኙ። የዳንኤል ምዕራፍ 8:14 ትንቢት እስከ 2300 ማታና ጠዋት ድረስ ነው። ከዚያም በኋላ መቅደሱ ይነጻል እና የመጀመሪያው መልአክ መልእክት የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት የሚሉት ሁለቱም የሚያመለክቱት በቅድስተ ቅዱሳን ውስጥ የክርስቶስን አገልግሎት የፍርድ ምርመራውን እንጂ ሕዝቦችን ለመቤዠትና ኃጢአትን ለማጥፋት የክርስቶስን መምጣት አልነበረም። ስህተቱ የነበረው የትንቢት ዘመናቱን በማስላት ላይ ሳይሆን በ2300 ቀናቱ መጨረሻ ስለሚከናወነው ክስተት ነበር። በዚህ ስህተት ምክንያት አማኞቹ ቅር በመሰኘት ተሰቃይተዋል። ሆኖም በትንቢት የተነገረውና ይጠብቁት ዘንድ የመጽሐፍ ቅዱስ ድጋፍ የነበረው ነገር ሁሉ ተከናውነዋል። የተስፋቸውን መጨለም እያንጎረጎሩ በነበረበት በዚያ ጊዜ በመልእክቱ አስቀድሞ የተነገረው ለባሪያዎቹ ዋጋቸውን ለመስጠት ጌታ ከመገለጡ በፊት ሊከናወን የሚገባ ክስተት ተፈጽሞ ነበር። ክርስቶስ የመጣው ግን እንደጠበቁት ወደ ምድር ሳይሆን አስቀድሞ በምሳሌ እንደተገለጠው በሰማይ ወዳለው ወደ እግዚአብሔር መቅደስ ወደ ቅድስተ ቅዱሳኑ ነበር። በዚህ ጊዜ በዘመናት ወደ ሸመገለው እንደሚመጣ በነቢዩ ዳንኤል ተመልክቷል። በሌሊት ራእይ አየሁ፣ እነሆ የሰው ልጅ የሚመስል ከሰማያት ደመና ጋር መጣ። ወደ ምድር ሳይሆን በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ዳንኤል 7:13። ይህ መምጣት በነቢዩ ሚልኪያስም አስቀድሞ ተነግሮ ነበር። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳኑ መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ሚልኪያስ 3:1። የጌታ ወደ መቅደሱ መምጣት ለሕዝቦቹ ያልተጠበቀ ድንገተኛ ነበር። እየፈለጉት የነበሩት እዚያ ስፍራ ሙሽራው በመጣ ጊዜ ተዘጋጅተው የነበሩት ከእርሱ ጋር ወደ ሰርጉ ገቡ። ማቴዎስ 25:10። እዚህ ላይ ግልጽ እንደተደረገው የሙሽራው መምጣት ተግባራዊ የሚሆነው ከሰርጉ ቀደም ብሎ ነው። ሰርጉ የሚወክለው ክርስቶስ ለመንግስቱ የሚያደርገውን አቀባበል ነው። የመንግስቱ ወኪልና መዲና የሆነችው ቅድስተ ከተማ አዲስቷ ኢየሩሳሌም ሙሽራይቱ የበጉ ሚስት ተብላ የምትጠራዋ ናት። መልአኩ ለዮሐንስ እንዲህ አለው፣ ወደዚህ ና፣ የበጉንም ሚስት ሙሽራይቱን አሳይሃለሁ። በመንፈስም ወሰደኝ ይላል ነቢዩ፣ ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ራእይ 21:9-10። እና ሙሽራይቱ ቅድስት ከተማይቱን ስትወክል፣ ሙሽራውን ሊገናኙ የመጡት ደናግልት ደግሞ የቤተ ክርስቲያኒቱ ምሳሌዎች እንደሆኑ ግልጽ ነው። በራእዩ መሰረት በሰርጉ እራት ላይ እንግዶች የሆኑት የእግዚአብሔር ሕዝቦች ናቸው። ራእይ 19:9። ስለዚህ እንግዶች ከሆኑ ሙሽራይቱን ሊወክሉ አይችሉም ማለት ነው። በነቢዩ ዳንኤል እንደተነገረው በዘመናት ከሸመገለው በሰማይ ግዛትና ክብር መንግስትም ይቀበላል። የመንግስቱን መዲና አዲሲቱን ኢየሩሳሌምን ለባሏ እንደተሸለመች ሙሽራ ተዘጋጅታ ይቀበላታል። ዳንኤል 7:14፣ ራእይ 21:2። መንግስቱን ከተቀበለ በኋላ በበጉ የሰርግ እራት ግብዣ ላይ ይሳተፉ ዘንድ ከአብርሃም፣ ከይስሐቅ፣ ከያዕቆብም ጋር ማቴዎስ 8:11፣ ሉቃስ 22:30 በመንግስቱ ገበታ ላይ እንዲቀመጡ ህዝቦቹን ለመቤዠት የነገስታት ንጉስ የጌቶች ጌታ ሆኖ በክብሩ ይመጣል። እነሆ ሙሽራው ደረሰ የሚለው አዋጅ በ1844 ዓመተ ምህረት የበጋ ወቅት በሺዎች የሚቆጠሩ ሰዎች የጌታን ወዲያውኑ መምጣት እንዲጠብቁ አድርጎ ነበር። በተወሰነው ጊዜ ሙሽራው መጥቷል። የመጣው ግን ሕዝብ እንደጠበቀው ወደ ምድር ሳይሆን መንግስቱን የመቀበል ስነ ስርዓት ወደሚደረግበት ወደ ሰርጉ በሰማይ ወደ አለው በዘመናት ወደ ሸመገለው ነበር። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። ስነ ስርዓቱ የሚፈጸመው በሰማይ ነውና የተዘጋጁት ደግሞ ምድር ላይ ስለሆኑ በሰርጉ ላይ በአካል መገኘት የሚችሉ አይደሉም። የክርስቶስ ተከታዮች ጌታቸው ከሰርግ እስኪመለስ ድረስ የሚጠብቁ ሉቃስ 12:39 ሰዎች መሆን ይኖርባቸዋል። ነገር ግን የሚያከናውነውን ስራ መረዳት ወደ እግዚአብሔርም ፊት ሲቀርብ በእምነት ሊከተሉት ይጠበቅባቸዋል። ወደ ሰርጉ ይሄዳሉ የተባለው በዚህ መረዳት ነው። በምሳሌ ወደ ሰርጉ የገቡት በማሰሮቻቸው ዘይት የያዘው መብራታቸውን የያዙት ነበሩ። ከመጽሐፍ ቅዱሳት ካገኙት የእውነት እውቀት የእግዚአብሔር መንፈስና ጸጋ የነበራቸው በመራሩ የፈተና ሌሊት የበለጠ ግልጽ ለሆነ ብርሃን መጽሐፍ ቅዱስን እየመረመሩ በትዕግስት የጠበቁት እነዚህ በሰማይ ስላለው መቅደስ ያለውን እውነትና የአዳኙን የአገልግሎት ለውጥ የተመለከቱ በላይ ባለው መቅደስም ስራውን በእምነት የተከተሉ ናቸው። በመጽሐፍ ቅዱስ ምስክርነት አማካኝነት ተመሳሳዩን እውነት የሚቀበሉ የመጨረሻውን የማማለድ ስራ ያከናውን ዘንድ ወደ አባቱ ፊት ሲገባ ክርስቶስን በእምነት የሚከተሉ ስራውን አብቅቶ መንግስቱን እንዲቀበል የሚከተሉት እነዚህ ሁሉ ወደ ሰርጉ የገቡት የተወከሉ ናቸው። በማቴዎስ ወንጌል 22 ባለው ምሳሌ ተመሳሳዩ የጋብቻ ተምሳሌት ይተዋወቃል። የፍርድ ምርመራው ከሰርጉ በፊት እንደሚከናወን በግልጽ ተቀምጧል። ከሰርጉ በፊት ንጉሱ እንግዶችን ለማየት ይመጣል። ማቴዎስ 22:11። ነቁጥ የሌለበትን በበጉ ደም ታጥቦ ነጭ የሆነውን የባህሪ ልብስ ለሰርግ የተገባውን ልብስ መልበሳቸውን ሊያረጋግጥ ይገባል። ራእይ 7:14። ጎዶሎ የተገኘበት እርሱ ወደ ውጭ ይጣላል። በምርመራው ጊዜ የሰርጉን ልብስ ለብሰው የሚገኙ በእግዚአብሔር ዘንድ ተቀባይነት ያገኛሉ። በመንግስቱ ክፍል በዙፋኑም ላይ መቀመጫ ይኖራቸው ዘንድ የተገባቸው ሆነው ይቆጠራሉ። ይህ የባህሪ ምርመራ ለእግዚአብሔር መንግስት የተዘጋጀው ማን እንደሆነ የሚወስንበት ምርመራ በላይ ባለው መቅደስ የሚከናወነው የማጠቃለያ ስራ የፍርድ ምርመራ ነው። የምርመራው ስራ ሲያልቅ በዘመናት ሁሉ የክርስቶስ ተከታዮች እንደሆኑ የመሰከሩት ሁሉ ጉዳያቸው ተመርምሮ ውሳኔ ሲያገኝ ከዚያ ጊዜ በፊት ሳይሆን ያ ጊዜ ሲደርስ የምህረት የአመክሮ ጊዜ ያበቃል፣ የምህረት ደጅም ይዘጋል። እናም ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ በሚለው በአንድ አጭር አረፍተ ነገር ውስጥ በአዳኙ የመጨረሻ አገልግሎት አማካኝነት ለሰው ልጅ መዳን የተሰራው ታላቅ ስራ ወደሚጠናቀቅበት ወደዚያ ጊዜ እንወሰዳለን። እስካሁን እንዳየነው በሰማይ የሚደረገው አገልግሎት ምሳሌ በነበረው የምድራዊ ቤተ መቅደስ በስርየት ቀን ሊቀ ካህኑ ወደ ቅድስተ ቅዱሳኑ በሚገባበት ጊዜ በመጀመሪያ ክፍል በቅዱስ ስፍራ የሚከናወነው አገልግሎት ይቆማል። እግዚአብሔርም አዘዘ፣ እርሱም አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። ዘሌዋውያን 16:17። ስለዚህ የስርየቱን የማጠቃለያ ስራ ይሰራ ዘንድ ክርስቶስ ወደ ቅድስተ ቅዱሳን በገባበት ጊዜ በመጀመሪያው ክፍል የነበረውን አገልግሎቱን አቁሟል። ሆኖም በመጀመሪያው ክፍል የነበረው አገልግሎት ሲያበቃ በሁለተኛው ክፍል ያለው አገልግሎት ጀመረ። በተምሳላዊው አገልግሎት በስርየት ቀን ሊቀ ካህኑ ቅዱሱን ስፍራ በሚለቅበት ጊዜ ኃጢአታቸውን በእውነት የተናዘዙት እስራኤላውያን በሙሉ ወክሎ የኃጢአት መስዋዕቱን ደም ይዞ ወደ እግዚአብሔር ፊት ለማቅረብ ይገባል። ስለዚህ ወደ ሌላኛው የሥራ ክፍል ለመግባት ክርስቶስ አማላጃችን ሆኖ የሚሰራውን አንዱን የሥራ ክፍል ብቻ አጠናቀዋል ማለት ነው። ስለ ኃጢአተኞች ሲል በደሙ በአብ ፊት አሁንም ገና ይማልዳል። በ1844 ዓ.ም. ይህ ነጥብ ትምህርት በአድቬንቲስቶች ዘንድ አልተስተዋለም ነበር። አዳኙ ይመጣል ተብሎ የተጠበቀበት ጊዜ ካለፈም በኋላ የሚመጣበት ጊዜ ቅርብ እንደሆነ አሁንም ያምኑ ነበር። አስፈላጊው የችግር ጊዜ ላይ እንደደረሱና ክርስቶስ በእግዚአብሔር ፊት ቆሞ ስለ ሰው የሚማልድበት ስራ እንዳበቃ ያምኑ ነበር። የሰው የምህረት ጊዜ ክርስቶስ በአካል በሰማይ ደመና ከመምጣቱ በፊት ትንሽ ቀደም ብሎ እንደሚያበቃ መጽሐፍ ቅዱስ የሚያስተምር መሰላቸው። ሰዎች የምህረትን በር ሲሹ፣ ሲያንኳኩና ሲያለቅሱ በሩ እንደማይከፈትላቸው የሚጠቅሱ ጥቅሶች ይህንን የሚያረጋግጡ መሰሉ። ስለዚህ ክርስቶስ ይገለጥበታል ብለው የጠበቁት ጊዜ ልክ ከመምጣቱ በፊት ያለውን የዚህን የምህረት ማብቂያ ጊዜ የሚያመላክት መሆን አለመሆኑን ጥያቄ ሆኖባቸው ነበር። በደጅ ስላለው ፍርድ ማስጠንቀቂያ ከሰጡ በኋላ ለዓለም ያላቸው ስራ እንደተፈጸመ ተሰማቸው እና ለኃጥአን መዳን የነበራቸው የነፍሳት ሸክም ተወገደ። በሌላ በኩል እግዚአብሔርን የማይመስሉትን ደፋርና በስድብ የተሞላ መሳለቅ ሲያዩ ምህረቱን አሻፈረኝ ካሉ ሁሉ የእግዚአብሔር መንፈስ የተወሰደ ለመሆኑ ሌላ ማስረጃ እንደሆነ አድርገው ቆጠሩት። ይህ ሁሉ ያረጋገጠላቸው የምህረት የአመክሮ ጊዜ እንዳበቃ ወይም እነርሱ ያን ጊዜ እንደገለጹት የምህረት ደጃፍ እንደተዘጋ ነበር። በመግለጫ ስር ማስታወሻ 7ን ይመልከቱ። የቤተ መቅደሱ ጥያቄ ሲመረመር ግን የበለጠ ግልጽ ብርሃን ይዞ መጣ። የ2300 ቀናቱ ማብቂያ በ1844 ዓ.ም. ልብ ሊባል የሚገባ አስጊ ክስተትን እንደሚጠቁም ማመናቸው ትክክል እንደነበር አስተዋሉ። ለ1800 ዓመታት የሰው ልጆች እግዚአብሔርን ለማግኘት ወደ እርሱ መድረስ የቻሉበት የተስፋና የምህረት በር የተዘጋ መሆኑ እውነት ቢሆንም ሌላ በር ግን ተከፍቷል። ክርስቶስ በቅድስተ ቅዱሳን በሚያደርገው ምልጃ በኩል ለሰዎች የኃጢአት ይቅርታ ተሰጠ። አንደኛው አገልግሎት የተዘጋው ሌላኛው እንዲቀጥል ነበር። ክርስቶስ ስለ ኃጢአተኞች እያገለገለ በነበረበት በሰማያዊ መቅደስ አሁንም የተከፈተ በር ነበር። ክርስቶስ በራእይ ለቤተ ክርስቲያን በዚህ ጊዜ የሰጠው ቃል ተግባራዊነት አሁን ታየው። የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነ እርሱ እንዲህ ይላል፣ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንንም ሊዘጋው አይችልም። ራእይ 3 ከ7 እስከ 8። ስለ እነርሱ የሚያደርገው ምልጃ ጥቅሞች ተቀባይ የሚሆኑት በስርየት ታላቅ ስራ የኢየሱስን በእምነት የሚከተሉ ናቸው። የዚህን አገልግሎት ወደ ማስተዋል የሚያመጣውን ብርሃን አሻፈረኝ የሚሉ ከእርሱ ምንም ጥቅም አያገኙበትም። በክርስቶስ የመጀመሪያ ምጽአት የተሰጠውን ብርሃን ያልተቀበሉት አይሁዳውያን የዓለም አዳኝ እንደሆኑ ያምኑ ዘንድ እምቢ ያሉት በእርሱ በኩል የመጣውን ይቅርታ ይቀበሉ ዘንድ አልቻሉም። ኢየሱስ ሲያርግ በራሱ ደም አማካኝነት ወደ ሰማያዊ ቤተ መቅደስ በመግባት የማማለዱን በረከቶች በደቀ መዛሙርቱ ላይ ሲያፈስ ሳለ አይሁዳውያን ጥቅመ ቢስ መስዋዕታቸውንና ስጦታቸውን መፈጸም ይቀጥሉ ዘንድ በድቅድቅ ጨለማ ውስጥ ተተዉ። የምሳሌዎችና የጥላዎች አገልግሎት አብቅቶ ነበር። ሰዎች በቀድሞ ጊዜ ወደ እግዚአብሔር ይገቡበት የነበረው በር ከእንግዲህ ክፍት አልነበረም። መገኘት በሚችልበት በብቸኛው መንገድ በሰማያዊ ቤተ መቅደስ አገልግሎት ይፈልጉ ዘንድ አይሁዳውያን እምቢ አሉ። በመሆኑም ከእግዚአብሔር ጋር አንድነትን አላገኙም። ለእነርሱም በሩ ተዘግቷል። ክርስቶስ እውነተኛውን መስዋዕት እንደሆነ፣ በእግዚአብሔር ፊት ያለው ብቸኛው አማካኝ አማላጅ እንደሆነ አያውቁም ነበር። በመሆኑም የማዕከለኛነቱን ጥቅሞች መቀበል አልቻሉም። እምነት ያልነበራቸው አይሁዳውያን ሁኔታ የመሐሪው ሊቀ ካህናችንን ሥራ በፈቃዳቸው አላዋቂ ለመሆን የመረጡትን ግድ የለሽና እምነት የሌላቸውን አማኝ ነን ባይ ክርስቲያኖች ሁኔታ የሚገልጽ ነው። በተምሳላዊው ሥርዓት ጊዜ ሊቀ ካህኑ ወደ ቅድስተ ቅዱሳኑ ሲገባ የኃጢአታቸውን ይቅርታ ያገኙ ዘንድ፣ ከማኅበሩ ከመቆረጥ ይተርፉ ዘንድ ሁሉም እስራኤላውያን በመቅደሱ ዙሪያ ተሰብስበው ወደር በሌለው አክብሮት ነፍሳቸውን በእግዚአብሔር ፊት እንዲያዋርዱ ይጠበቅባቸው ነበር። በዚህ በእውነተኛው የስርየት ቀን የታላቁ ሊቀ ካህናችን ሥራ እናስተውል ዘንድ፣ ከእኛ የሚጠበቁት ኃላፊነቶችም ምን እንደሆኑ እናውቅ ዘንድ ከቀድሞ የበለጠ ምን ያህል አስፈላጊ ነው። እግዚአብሔር በምሕረቱ የሚልክላቸውን ማስጠንቀቂያ አሻፈረኝ ብለው ሰዎች ከቅጣት ነፃ መሆን አይቻላቸውም። በኖህ ዘመን ለዓለም የሚሆን መልእክት ከሰማይ ተልኮ ነበር። ያንን መልእክት በሚያደርጉት አድራጎት በአቀባበላቸው መዳናቸው ተደግፎ ነበር። ማስጠንቀቂያውን እምቢ በማለታቸው የእግዚአብሔር መንፈስ ከኃጢአተኛው ዘር ተነሳ፣ በጎርፍ ውሃም ጠፉ። በአብርሃምም ዘመን ለኃጢአተኞቹ የሰዶም ነዋሪዎች ምሕረት መማፀኗን አቆመች። ከሎጥ ከሚስቱና ከሁለት ሴት ልጆች በቀር ከሰማይ በተላከው እሳት ሁሉም አለቁ። በክርስቶስ ዘመንም የሆነው እንዲሁ ነው። እምነት ላልነበራቸው ለዚያ ትውልድ አይሁዳውያን የእግዚአብሔር ልጅ እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል ማቴዎስ 23:38 አላቸው። ወደ መጨረሻው ዘመን አቆልቁሎ ሲያይ ያው ዘላለማዊ ኃይል ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ሲናገር በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ሁለተኛ ተሰሎንቄ 2 ከ10 እስከ 12 ይላል። የቃሉን ትምህርቶች አንቀበልም ሲሉ እግዚአብሔር መንፈሱን ከእነርሱ ያነሳና ለሚወዷቸው ማታለያዎች ይተዋቸዋል። ነገር ግን ክርስቶስ አሁንም ስለ ሰው ይማልዳል። ብርሃን ለሚፈልጉ ለእነርሱ ይሰጣቸዋል። ይህ መጀመሪያ በአድቬንቲስቶች የተስተዋለ ባይሆንም በኋላ ግን ትክክለኛውን አቋማቸውን የሚወስኑት መጽሐፍ ጥቅሶች በፊታቸው ሲከፈቱ ግልጽ እየሆነላቸው መጣ። የ1844 ዓመተ ምህረት ማለፍ የአድቬንቲስትን እምነት አሁንም ይዘው ለነበሩ ታላቅ የፈተና ጊዜ ይዞ መጣ። ትክክለኛው አቋማቸውን በማረጋገጥ ረገድ ብቸኛ እፎይታ የሰጣቸው አእምሯቸውን ወደ ሰማያዊ ቤተ መቅደስ ያመለከተው ብርሃን ነበር። አንዳንዶች የትንቢት ዘመናትን ያሰሉበት የቀደመው አካሄድ ትክክል እንዳልሆነ ካዱ። ከአድቬንቲስት ንቅናቄ ጋር የነበረውን የመንፈስ ቅዱስ ኃያል ተጽዕኖ ከፍጡር ወይም ከሰይጣናዊ ወኪሎች እንደመጣ ቆጥረውት፣ ሌላው ቡድን ደግሞ ባለፈው ልምምዳቸው እግዚአብሔር ሲመራቸው እንደነበረ በማመን ጠንካራ አቋም ያዙ። የእግዚአብሔርንም ፍቃድ ያውቁ ዘንድ ሲጠባበቁ፣ ሲተጉና ሲጸልዩ ታላቅ ሊቀ ካህናቸው ወደ ሌላ አገልግሎት ሥራ እንደገባ አስተዋሉ። በእምነት ሲከተሉትም የቤተ ክርስቲያንን የመጨረሻ ሥራ ጭምር እንዲመለከቱ ተመሩ። የመጀመሪያውንና የሁለተኛው መልአክ መልእክት የተሻለ ትክክለኛ ግንዛቤ የነበራቸውና የራእይ 14ን የሶስተኛ መልአክ ክቡር ማስጠንቀቂያ ተቀብለው ለዓለም ይሰጡ ዘንድ የተዘጋጁ ሆኑ።